ይስጥልን። በመላው ዓለም የምትገኙ የተከበራችሁ የራማ ሚዲያ ተከታታዮች እንደምን ውላችኋል? ከአንድ ሳምንት በፊት የተወዳጇን አርቲስት አልማዝ ኃይሌ ያለባትን ችግር አስመልክተን በራማ ሚዲያ ያደረግነውን ቃለ ምልልስ ማስተላለፋችን የሚታወስ ነው። ይህን የተወዳጇን አርቲስት ቃለ ምልልስ የተመለከቱ በመላው ዓለም ድጋፍ እያደረጉላት ነው የሚገኙት። ከዚህም በተጨማሪ ደግሞ ቢጂአይ ኢትዮጵያን በዘቢደር ቢራ ስም ለ9 ዓመታት ያለባትን የኮንዶሚኒየም ዕዳ ከፍሎላታል። በነገራችን ላይ ቢጂአይ ኢትዮጵያ ማህበራዊ ኃላፊነትን ከመወጣት አንጻር ከፍተኛ ስራ እየሰራ የሚገኝ ተቋም ነው። ከልብ አድርገን ነው የምናመሰግነው በራማ ሚዲያ። አልሚ፣ እንደ ባለፈው አይደለም
እንዴ? ያኔማ በለቅሶ ነው፣ አሁን በጥርስ ነው።
ፈገግታ።
ፈገግ ብዬ የኢትዮጵያን ሕዝብ ሞታችሁን ለእኔ አርገው፣ ለእኔ ያረጋችሁትን ሁሉ እግዚአብሔር በበጎ ይተርጉመው። ረድኤት በረከት ሁሉ ይስጣችሁ። ባላችሁበት አገር ሁሉ ማር ሁኑልኝ፣ ጣፍጡልኝ፣ ጣፍጡልኝ፣ ጣፍጡልኝ።
እኔ ባለፈው ስንመጣ እኔም ቻይኖ ዴቭ ትንሽ mood ሽ ጥሩ አልነበረም። ከእዳም አንጻር ህመሙም አለ። አሁን ግን የሆነ bright የሆነ ስሜት አለ። ያ ህመሙ እንዴት ነው?
ህመሙ እንኳን ባለ እዳ እኮ ነቀርሳ ነው። እዳ ስላለብኝ ጠዋት ማታ ጠዋት ማታ ያው ያያችሁትን እምባዬን ነው ማረግፈው። ግን እግዚአብሔር ደግ ነው። እናንተን ልጆቼ እቃዬ ወጥቶ ሊጣል ነው፣ ልጆቼ ሊበተኑ ነው ስል ተረባረባችሁልኝ። ሁሉ ነገር መልካም ሆነ። ይሄው ካርታዬንም ያዝኩ። እድሜ ለዘቢደር ቢራ፣ እድሜ ለዘቢደር ቢራ፣ እድሜ ለዘቢደር ቢራ፣ እድሜ ለቢጂአይ፣ እድሜ ለዘቢደር ቢራ፣ እድሜ ለቅዱስ ጊዮርጊስ ቢራ። ነፃ ወጣኝ። እናንተም ተረባረባችሁልኝ፣ ሰጣችሁኝ፣ አረጋችሁልኝ። እግዚአብሔር ይስጥልኝ። ከመቀመጫዬ ተነስቼ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ልጆቼ ስደተኞች ሁሉ ወደ ሀገራችሁ ግቡልኝ እንድትቀብሩኝ። ያን አልቅሼ ነው የለመንኩት። አሁን ስቄ ጥርሴ አያምርም። እናንተም ደስ ይበላችሁት ያደረጋችሁልኝ። ገና ደግሞ ለ2 ዓመት እንረዳሻለን እየላክን አይዞሽ ያላችሁኝ ያላችሁ እንረዳሻለን አይዞሽ መባል እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ፣ ጣፍጡልኝ። በልጽጋችሁ ወደ ሀገር መጥታችሁ እንደረዳችሁኝ ሁሉ አስክሬኔን ሸኙልኝ። አትበይ ይባላል። እኔ ደግሞ ከአሁን በኋላ 73 ዓመቴ ነው የምመኘው። እንደው ቀብሬ በሊሞዚን ቢሆን እላለሁ። ቀበጥ እኮ ነኝ አይደል? ጥቁር ነገር አልወድም ከችግር ጀምሮ። ስለዚህ ሬሳዬን ከቤቴ ወደ 4 ኪሎ በሊሞዚን ብሄድ አቤት ደስ ሲለኝ። ታረጉታላችሁ እኮ እናንተ አውቃችኋለሁ። እና ችግር እንትን ነው፣ በፈረንጅ ካንሰር ነው የምትሉት፣ በአማርኛ ነቀርሳ ማለት ችግር ነው። ልጆች እርቦኝ ነበር፣ ጠምቶኝ ነበር፣ ቸግሮኝ ነበር፣ ረዳችሁኝ። እግዚአብሔር ለእናንተ ደግሞ መልካሙን ሁሉ በረከትና ረድኤት ያርግላችሁ።
መልካም አልሚ፣ በነገራችን ላይ መረጃውን ለዓለም ሕዝብ በዩቲዩባችን ካደረስን በኋላ በቀን 200,000 ሰው በላይ ነው የተመለከተው። በሀገር ውስጥና በባህር ማዶ የሚገኙ ዩቲዩቦችም ተቀባብለውት in million ሰው ነው የተመለከተው። ስልክሽንም አብረን attach አድርገን ነበር የለቀቅነው እና በየሰከንዱ ነበር ሲደወልልሽ የነበረው። ያን ስትመለከች ምን ተሰማሽ? በተለይ ላንቺ ያላቸው አመለካከቱ በመላው ዓለም የሚገኙ ኢትዮጵያውያን።
እኔ እኮ አይዞሽ ሲለኝ የኢትዮጵያ ሕዝብ በውጭ ያሉ በካናዳ፣ በአሜሪካን፣ በጀርመን፣ በዱባይ ስምና ገንዘብ አልይዝ መቼም። ከዛ ከዛ ሆኖ ከችግሬ ወጣሁ። ከዛ በኋላ ደግሞ እኔ ማነኝ ብዬ ቆሜ ሳስብ እኔ በጣም እድለኛ ነኝ። ምን አርጌለት ነው ለዚህ ሁሉ ህዝብ? ሽሮ አፍልቼ እንኳን እንጀራ ብላ ቡና ጠጣ አላልኩትም። አንድ ነገር ልንገራችሁ፣ ይሄ የውጭው እንዳለውን የሀገር ውስጥ እንዳለ ሆኖ ሊስትሮች የባንኩ ሰውዬ ነው የነገረኝ።
ሊስትሮች 100 ብር ሰጡኝ። 10 10 አዋጥተው 100 አድርገው። አንድ ሀገር ደግሞ ዩኒቨርሲቲ ልጆች መተማ 300 ብር ላኩልኝ።
መተማ።
ይሄ ለእኔ ትልቅ ነገር ነው። ያለው ሰው መቼም ከራሱ ነጥሎ ነው። እነዚህ ደግሞ ካፋቸው መንጭቀው ነው የሰጡኝ። ምን አርጌ ነው ብዬ ወደ ኋላ ቆሜ ራሴን ስጠይቅ የሰው ፍቅር ነው ይለኛል መልሱ። የሰው ፍቅር ነው ሲለኝ ደግሞ እኔ እንጃ ያን የሚሰማኝ ዘቢደር ቢራ ጠርተውኝ ቢጂአይ ሊከፍልልሽ ነው ሲሉኝ እንዴ አልኩ። እስቲ ቆንጥጦኝ እኔ ነኝ እንዴ? እንደምንም መኪናቸው ስገብቼ ካርታውን ይሄን ሲሰጡኝ ኧረ ጉድ ነው አምላክ ብዬ ወደ ላይ ነው ያየሁትና ደነዘዘ። 9 ዓመት ሙሉ እኮ ስጨነቅበት የኖሩት የግፉ ግፍ የባንክ 9 ዓመት ሙሉ ከፍዬ ህዳር 30 ጨርሰሽ ካልከፈልሽ እስከ ዛሬ የከፈልሽ አንቱ ብሎ ነው። ኧረ እስከ ዛሬ የከፈሉት ዕዳ በኪራይ ታስቦ ህዳር 30 ቤቱን አስረክቡ ሲለኝ በቃ በድን ነው የሆንኩት። ድንዝዝ ታየኝ እቃዬ ሁሉ እዛ ሲወራወርና እንዲህ አይነት እልም እንዲህ አይነት ነበረ ጭንቀቴና የኢትዮጵያ ሕዝብ ብድር ይግባህ መጥፎ እልም እልም አልኩ። እግዚአብሔር ይስጣችሁ ለሀገራችሁ።
በተለይ አረብ ሀገር ያሉትም ሴቶች በርካታ እየደወሉልሽ ነበር።
አረብ ሀገር አዎ፣ ዱባይ ምንጥሶ ቅብርጥሶ ልከውልኛል፣ ደውለውልኛል።
ሳውዲ አረቢያ።
እግዚአብሔር እናንተንም ለሀገራችሁ ያብቃችሁ ብያለሁ፣ መርቄያለሁ። አሁንም ለእኔ የሰጠው ሁሉ በረከትና ረድኤት ይስጠው። ሄለን ታደሰ ከአሜሪካን ማምዬ አሁን 5,000 ብር እልክልሻለሁ፣ በየወሩ 5 5,000 ብር ለ2 ዓመት እልክልሻለሁ። ይሄም ህልም ነው ለእኔ።
በተለይ አንዷ እንደውም የሆነ ሺህ ብር ልኬልሻለሁ ስትል በጣም ደንግጠሽ ነበር። ያን ገንዘብ አታውቂውም ማለት ነው? ክፍያ ላይ እንዴት ነው?
እንትን ነው ሲከፋ ገንዘብ አታውቅም አባ። ገንዘብ ሲከፋ በስመ አብ ሁሉ ገንዘብ 1 ብር ነው የሚመስል። እኔ ለነገሩ ገንዘብ መቁጠርም አልችልበትም። የገንዘብ ቆጠራ እድሉም አልነበረኝም። 42 ዓመት ቲያትር ቤት ሳገለግል ያ ሁሉ ገንዘብ በመምጣቱ አሁን ድረስ እልል በይ ይለኛል፣ ጩሂ ይለኛል። እንደው እነዚህን ሰዎች ለእኔ ነው የወጡት ከሀገር ወይ በይ ይለኛል። ከአርቲስት መሀል እፀ ህይወት ማምዬ አይዞሽ ለእጅሽ አሁን 5,000 ብር ያዥ ብላ አንድ እፀ ህይወትን አገኘው። እግዚአብሔር አሁንም እንደው ንብረቷ ይብዛ፣ ጤናዋ ይብዛ፣ ፍቅሯ ይብዛ፣ ሰው ይውደዳት። እፀ ህይወት ጥሩ ልጅ ነች። ሌሎች ብዙ ብዙ አሉ ከእሷ ጋር የነበሩ። አሞኝ እንኳን ሽባ ሆኜ ተኝቼ ማሚ እንኳን እግዜር ቀናሽ አመመሽ አላሉኝም ቢሉኝ ድምፃቸውን ሰማ ማለት ነው። እና እባካችሁ አርቲስቶች፣ እኔስ ጥቂት አመት ነው የቀረኝ። እባካችሁ ተረዳዱ፣ ተረዳዱ። የአንዱን ገበና አንዱ አያውራ። እባካችሁ እኔ እንደ አሮጊትነቴ እንደ እናትነቴ ነው። ዛሬ የያዛችሁት ገንዘብ ነገ የለም። እኔ ገንዘብ አይቼውም ስለማላቅ እሱም አይወደኝ። ዘንድሮ ነው የተጋለጥኩት እንጂ እኔም አልወደውም እውነት። እና እባካችሁ ገንዘብ ሲኖራችሁ ሰው አትናቁ። ሰውን ውደዱ። ሰውን በሰውነቱ ውደዱ፣ ገንዘብን በገንዘብነቱ ውደዱ። እኔ ስጡኝ አላልኩም አርቲስቶችን፣ እንደኔ ያው ናቸው፣ ምን ይኖራቸዋል። ግን አልሚ ደህና ነሽ እንደምንሽ በጎሽ ተሻልሽ ቢሉኝ እንዲህ ብቸኛ ሆኜ አይደነዝዘኝም ነበር።
እነ ትዕግስት አስፋውስ በተለይ ኢቢኤስ ላይ የምትሰራዋ እዛ አሜሪካ ሀገር ሆና የእሷን ጓደኞች እያስተባበረች እንደምትገኝ መረጃዎች አለና እንዴት ነው የእሷ?
ትዕግስት አስፋው ውይ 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 ውይ። አዎ ትዕግስትዬም ጥሩ ልጅ ነች። በጣም ያልጠበቅኳት ልጅ እሷ ነች። ዱብዳ ብላ አይዞሽ ማምዬ እያሰባሰብኩልሽ ነው፣ አይዞሽ እንዳይከፋሽ በ3 ቀን በ4 ቀን እየደወለች ዛሬ እዚህ ደርሶልሻል፣ ነገ እዚህ ደርሶልሻል፣ እኔ ብር ቁጥርና ስም መያዝ አልችልም ትለኛለች። ጥሩ ልጅ ነች። እግዚአብሔር የአንድ እናት ነች፣ ጨማምራ ትውለድ። እግዚአብሔር ከኔ መከራ ይሰውርሽ ትዕግስትዬ። እሺ እወድሻለሁ የኔ ልጅ።
በተለይ ህመምሽን ከተናገርሽ በኋላ በርካታ ኢትዮጵያውያን እስራኤልም የሚገኙ ከህመምሽ ጋር የሕክምና ባለሙያዎች አሉና እነዛም እዚህ መተሽ ታከሚ ያሉብሽ ሁኔታዎች አሉ። ያ መረጃዎች ስላለኝ እንዴት ነው ያን ስትሰሚ?
እግዚአብሔር ይመስገን እኔ ሀገሬም ላይ አሜን ሆስፒታል፣ ጴጥሮስ ጳውሎስ ሆስፒታል፣ ወደዛ ከአሜሪካን ኤምባሲ በላይ ያለ ሆስፒታል፣ እዛም ነጻ ነኝ፣ አማንም ነጻም ነኝ ብለውኛል። ህመም ካለሽ ከከፋሽ እንወስድሻለን፣ አይዞሽ፣ አትፍሪ ማሚዬ፣ አይዞሽ። ትደነግጣለህ። እኔ የማላቀው ሰው ነው አይዞሽ ያለኝ። የማቀው ዕፀ ሕይወትንና ራሄል ሄለን ታደሰን ነው የማቀው፣ የጥላሁን ጉግሳ ሚስት። እና ብቻ በየደቂቃ እንዴት ነው ይሄ የጨለመ ነገር ፈገግ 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 እስከ ዛሬ እንዲህ እስከ ሳኩበት ድረስ በጣም ነው ደስ ያለኝ። ልጆቼ ጥርሴን እዩት ብዬ ነው። አያምርም ጥርሴ? ደስ ብለኛል ልጄ። ጥርሴን እዩት ልጆቼ፣ ጥርሴ አያምርም? ስለ ከፋኝ እኔም ጥርሴን ስፍቀው ነበር የማየው። ሳኩበት ዛሬ። ውላችሁ ግቡልኝ። እኔ ቃል ያንሰኛል። እባክህ አንተ ጨማምረህ አመስግንልኝ ጋዜጠኛ።
እቤት ድረስስ መጥተው ድጋፍ ያደረጉልሽ ሰዎች አሉ? በርቺ፣ አይዞን፣ ከጎንሽ ነን ያሉ?
አዎ ብዙዎቹ ብለውኛል። ብዙዎቹ አይዞሽ አይዞሽ እኛ አለንልሽ፣ ይችን ያዥ አሁን ለቡና መጠጫሽ ደግሞ ቀስ ብለንም እናዋጣለን። ሊስቲሮ ለአምስት 10 ብር 10 10 10 ብር 10 ለ10 10 10 ብር አውጥተው 100 ብር ሲከቱልኝ እኔ ለእኔ ይሄ ሰቀቀን ነው፣ ኩራት ነው፣ ኩራት ነው የተሰማኝ።
መልካም። ይህንን ካርታ መቼ ነው የወሰድሽው የተረከብሽው?
ይሄን ካርታ የወሰድኩት ከትናንት ወዲያ ነው።
ከትላንት ወዲያ።
ይህንን ካርታ
ስትወስዲ ምን አይነት ስሜት ተሰማሽ?
እንዲ ፎቅ ነው ቤቱ፣ ሶስት አራት ሰው ደግፎኝ ስንቀጠቀጥ አንዱን እስቲ ቆንጥጠኝ፣ አሁን እኔ አልማዝ ነኝ። እምባው ነው የወረደው። አንቺነትሽን እስክትስቺ ነው ማሚ የተቸገርሽው ሲለ ኋላ እኔነቴን ስስቅ ነው አየኝ ብዬ እስቲ እኔ ነኝ ቆንጥጡኝ እስቲ አልማዝ ነኝ አልኩ። በቃ አልቻልኩም። የ9 ዓመት ጭንቀቴን ነው የገላገለኝ የኢትዮጵያ ሕዝብና ዘቢደር። ግቢውን ገብቼ ሳመሰግን የ9 ዓመት ቁስሌን ያዳናችሁልኝ እናንተ ቢጂአዮች ብዬ ልል ዘበኛ እስኪከለክለኝ ድረስ።
መልካም። በነገራችን ላይ ተመልካዮቻችን ራማ ሚዲያ በመላው ዓለም የተወዳጇን አርቲስት አልማዝ ኃይሌን ችግሯን ካስተላለፈ በኋላ እንግዲህ ይህንን ካርታዋን ተረክባለች። ካርታዋ የሚለው በአዲስ አበባ ከተማ አስተዳደር የመሬት አስተዳደርና ግንባታ ፍቃድ ባለስልጣን የጋራ ህንፃ የቤት ባለቤትነት ምዝገባ ምስክር ወረቀት ይላል። የባለቤቱ ስም አልማዝ ኃይሌ ይርጉ፣ የጋራ ህንፃው የሚገኝበት ቦታ ስም ጀሞ ቁጥር 1፣ የወል ቁጥር ምድር የህንፃ ቁጥር B 325፣ የቤት ቁጥር GL ብሎክ 325 ዝባር 02 ነው የሚለው። የተሰጠበት ቀን ከትላንት በስቲያ ነው። እንግዲህ የቤት ባለቤትነት ማስረጃ ቁጥር ጀሞ 01 27 64 00 ይላል። ስለዚህ ማረጋገጫዋን ቤቷን ሰጥቷታል ማለት ነው። በመጨረሻ እንግዲህ ራማ ሚዲያ አስተላልፏል። ለሁሉ ለረዱሽ ምስጋና የምታቀርቢው ካለ ብትገልጪልን።
በትክክል ነው። በመጀመሪያ ለራማ ሚዲያ ለዚህ ሁሉ ደስታ ላበቃኝ ለራማ ሚዲያ፣ ለተሻገር ጣሰው፣ ለቻይና ካሜራማን ዳዊት ባራኪ፣ በተረፈ ደግሞ በጣም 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 ካናዳ ላለው ለተስፋዬ ሰሙ ንጉስ የከበረ የጠበቀ የእናትነት ወይም የአያትነት ሰላምታዬን አቀርባለሁ። ልጆቼ ማለት ደስ ይለኛል። ልጆቼ ምክንያቱም 73 ዓመቴ ስለሆነ ልጆቼ ሁሉ አመሰግናለሁ። ለአቶ ተስፋዬ ሰሙ ንጉስ ደግሞ ጨምሮ ጨምሮ እግዚአብሔር እንዲሁ ዜናዬን እንድታጣፍጥልኝ ሞቴንም ሞተች ሲባል እንዲህ አጣፍጥልኝ ተስፍዬ። በዚህ አጋጣሚ እህትህን እንደተጎዳ ሰምቻለሁ። የእሷንም ነፍስ ይማር፣ ያንተንም ሆድ ያጽና። አይዞህ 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 የኔ አጋዥ የኔ አጋር ተስፋዬ ሰሙ ንጉስ። በተረፈ ሁላችሁንም ውድድ አረጋችኋል። አሜን።
አሜን።
ለተስፋዬም መጽናናትን ያድለው እህቱ ስለሞተችበት።
ብርትት ያርገው፣ ያብራ፣ ይበርታ፣ እህቱንም በገነት ያስቀምጥ። ኢትዮጵያን ይጠብቅልን፣ ኢትዮጵያኖችን ይጠብቅልን። ልጆቼ ሳይከፋችሁ ሳትመረሩ ሰርታችሁ ሀገራችሁ ኑና እኔንም ወደ አፈር ሸኙኝ። አቡነ ዘበሰማያት።
ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
አሜን።
አሜን።
አሁን ባርከው።
ለኢትዮጵያ ሕዝብ ሁሉ ቀን ይውጣ፣ ይለፍ፣ አትቸገሩ።
አሜን። አሜን። አሜን።
በሰላም ወደ ሀገራችሁ ግቡ ልጆች።
አሜን። የተከበራችሁ በመላው ዓለም የምትገኙ የራማ ሚዲያ ተከታታዮች፣ በተለይ ደግሞ ከአንድ ሳምንት በፊት የተወዳጇን አርቲስት አልማዝ ኃይሌን ችግሯን ለእናንተ ካደረስን በኋላ ሁላችሁም በአውሮፓም በአሜሪካም በአረብ ሀገራትም እንዲሁም በኢትዮጵያ የደወላችሁ እርዳታችሁን ለግሳችኋል። ከልብ አድርገን ነው የምናመሰግነው። ራማ ሚዲያ እንደ ሚዲያ ማህበራዊ ኃላፊነቱን ከመወጣት አንጻር በፊትም ብዙ ስራዎች እየሰራን ነው የምንገኘው፣ ወደፊትም እንሰራለን ማለት ነው። ከእኛ ጋር ስለሆናችሁ ከልብ አድርገን ነው የምናመሰግነው። ካሜራማናችን ዳዊት ባራኪ፣ እኔም ተሻገር ጣሰው ከራማ ሚዲያ የስቱዲዮ ባለሙያዎች በጠቅላላ እንሰናበታችኋለን። መልካም ጊዜ ይሆንላችሁ።